አመሰግናለሁ። ከባድ ከባድ የሚባሉ ፈተናዎችን አልፈን ውጤታማ እንድንሆን የሚያደርገን ውስጣችን ላይ ያለው ኃይል ነው። ውስጣችን ላይ ያለው energy ነው። ውስጣችን ላይ ያለው ስሜትና ፍላጎት፣ ሀሳብ ነው። ስለዚህ እሱን እንዴት መቆጣጠር እንችላለን? ዋናው ነጥብ ይሄ ነው። በህይወታችን ውስጥ ስኬታማ ሆነን መኖርና ደስተኛ መሆን የምንፈልግ ከሆነ ቀላሉ exercise፣ በጣም ቀላል ልምምዶች፣ ነገር ግን የሚገርም ተአምራዊ ለውጥ ማምጣት የሚችሉ በህይወታችን መተግበር ያለብን ልምምድ። እኛ በህይወታችን ውስጥ ደስተኛና ስኬታማ፣ የረካን፣ በኑሯችን በየቀኑ የረካን እንዳንሆን የሚያደርጉን የራሳችን ልምዶች ናቸው። የራሳችን አስተሳሰቦች፣ የራሳችን ፍላጎቶች፣ የራሳችን ስሜቶች፣ የራሳችን የውስጣችን ሁኔታ ነው። እንዲደብረን፣ እንዲከፋን፣ በቀላሉ እጅ እንድንሰጥ የሚያደርገን ውስጣችን ላይ ያለው ኃይል ነው። ውስጣችን ላይ ያለው energy ነው። ውስጣችን ላይ ያለው ስሜትና ፍላጎት፣ ሀሳብ ነው። ስለዚህ እሱን እንዴት መቆጣጠር እንችላለን? ዋናው ነጥብ ይሄ ነው። በህይወታችን ውስጥ ስኬታማ ሆነን መኖርና ደስተኛ መሆን የምንፈልግ ከሆነ ቀላሉ exercise በመጀመሪያ ደረጃ ምንም አይነት እምነት እመኑ፣ ስትፈልጉ አለማመንም ትችላላችሁ። እምነት ኖራችሁም አልኖራችሁም ግን አንድ እውነት ማወቅ ይጠበቅብናል። ተፈጥሮ የምትመራው በህግ ነው። በማያወላዳ፣ በማያፈናፍን፣ ምንም አይነት ጉድለትና እንከን በሌለበት ሙሉ በሆነ ቀመር ነው ተፈጥሮ የምትመራው። ይሄን ቀመር የሚመራው ዋና ዲዛይነር ወይም ፈጣሪ ልንለው እንችላለን፣ ወይም የተፈጥሮ መሐንዲስ። እሱ ማን ነው? እኔም አላቅም፣ እናንተም አታውቁም፣ ግን እናምናለን። ብዙ ጊዜ የተለያዩ ሃይማኖቶች ይሄን ታላቁን ኃይል ወይ ደግሞ ይሄን ፈጣሪ ወይ ደግሞ የተፈጥሮን መሐንዲስ እና የተፈጥሮን መሪ፣ የዓለማትን ገዢ ለማወቅ የትኛው ነው ልክ? እሱን እግዚአብሔር ያውቃል፣ እሱን ፈጣሪ ያውቃል፣ እሱን አላህ ያውቃል። አሁን እሱ አይደለም ዋናው ቁም ነገር። ዋናው ቁም ነገር ግን እኛ ወደድንም ጠላንም የምንተዳደረው፣ እኛ ወደድንም ጠላንም የምንኖረው የተፈጥሮን ሕግ ጠብቀን እስከ ኖርን ብቻ ነው። ለምሳሌ እኛ ራሳችን ምንተነፍሰውን አየር ለሰከንድ አስቡት እስኪ። ምንተነፍሰው ኦክስጂን ባይኖር ስንት ደቂቃ ምንኖር ይመስላችኋል? የምንጠጣው ውሃ ባይኖር ስንት ጊዜያትን በህይወት ምንቆይ ይመስላችኋል? የምንመገበው ምግብ ባይኖር ስንት ጊዜያትን በህይወት የምንቆይ ይመስላችኋል? ምድር የምትባለው ነገር ባትኖር እኛ የምንኖር ይመስላችኋል? እስኪ እንጠይቅ። ተፈጥሮ ሚዛናዊ ሆና እንድትኖር ለምሳሌ magnetic force፣ የስበት ኃይልን እናስብ እስኪ። የስበት ኃይል ባይኖር ከቦታ ቦታ ምንንቀሳቀስ ይመስላችኋል? አፈሩ ባይኖር የምንበላው የምንጠጣው ነገር የሚኖር ይመስላችኋል? በተለይ ደግሞ በአፈር ላይ የሚበቅሉ ተክሎች፣ ፍራፍሬዎች፣ አትክልቶች፣ ዓመታዊ ሰብሎች አፈር ባይኖር የሚኖሩ ይመስላችኋል? እነሱስ ባይኖሩ እኛ ምንኖር ይመስላችኋል? እንበልና እሳሩ ቅጠሉ ባይኖር እንስሳት የሚኖሩ ይመስላችኋል? እኛ ለምግብነት የምናውላቸው እንደ ወተት፣ እንቁላል፣ ቅቤ፣ ስጋ የምናገኝባቸው ነገሮች የሚኖሩ ይመስላችኋል? ሁሉም የተያያዘ ነው። በጣም ቀላል የሚመስሉን ነገሮች፣ ችላ የምንላቸው ነገሮች፣ በየደቂቃው ማናስታውሳቸውና ማናስተውላቸው ነገሮች እያንዳንዱ ቀጥተኛም ቀጥተኛ ያልሆነም ከህይወታችን ጋር ትስስር አለው። እያንዳንዱ ከህይወታችን ጋር ትስስር ያለው ነገር ደግሞ የሚመራው እጅግ በጣም ከፍተኛ የሆነ አቅምና ብቃት ባለው ፍጹምና ፍጹምና አዋቂ በሆነ አካል ነው። ያ መሪ፣ ያ አካል ስትፈልጉ የተፈጥሮ ሕግ በሉት፣ ስትፈልጉ ፈጣሪ በሉት፣ ስትፈልጉ ምንም በሉት፣ ግን እኛ ሰዎች ከዛ ሕግ ውጭ አይደለንም። ለዛም ነው ሞትን ማሸነፍ ማንችለው። ለዛም ነው እንዳልኳችሁ አየር ሳንተነፍስ መቆየት ማንችለው። ለዛም ነው ምግብ ሳንበላ፣ ሰውነታችን ምግብ ሳያገኝ፣ ውሃ ሳንጠጣ በህይወት እንዲሁ ረጅም ጊዜ መኖር አንችልም። እንዲሁም አንዳንዶቻችን በተፈጥሮ የተሰጠንና በአግባቡ የምንወስደው እንደ ምግብ፣ እንደ ንጹህ አየር፣ እንደ ንጹህ ውሃ የመሳሰሉት አልበቃ ብለውን ተጨማሪ ፓኬጅ ያስፈልገናል ብለን ሱሳሱስ የምንጨምርበትም ሰዎች አለን። መጠጥ ምንጨምርበት፣ ሲጋራ ምንጨምርበት፣ ሺሻ ምንጨምርበት፣ የተለያዩ ነገሮችን የምንወስድበትም አጋጣሚ አለ እና ነገር ግን እሱን መውሰዱ ግን ተገቢ ነው ብዬ አላስብም። ምክንያቱም እኛ ሰዎች ተፈጥሮ በሰጠችን ልክ ምግብን በመጠኑ፣ አየርን እንኳ እግዚአብሔር ይመስገን፣ ፈጣሪ ይመስገን፣ አየርን እንኳ እሱ መጥኖ ነው የሚሰጠን ለእያንዳንዳችን እንጂ እኛ የፈለግነውን ያህል መዝገን አንችልም። እሱ መጥኖ ይሰጠናል። ሳምባችን በሚጠቀመው ልክ እሱ መጥኖ ይሰጠናል። እሷ ላይ ፍትህ አለች። አንዱ አገኘሁ ብሎ ብዙ አይወስድም፣ ሌላኛው ደግሞ አጣሁ ብሎ ወይም ይበቃኛል ብሎ ብዙ አይለግስም። ወደ ምግብ ወደ ውሃ ስንመጣ ግን በጣም ከባድ ነው competition ኑ። ያም ሆነ ይህ አሁን ዋናው ቁም ነገር ምንድን ነው? በተፈጥሮ ውስጥ በዚች ምድር ላይ በስጋ ህይወታችን ደስተኛ ሆነን፣ ስኬታማ ሆነን፣ ውጤታማ ሆነን ረክተን ለመኖር ከፈለግን የተፈጥሮን ሕግ አንድ መረዳት፣ ሁለት ማክበር፣ ሶስት እውቅና መስጠት ያስፈልገናል። እንዴት ነው መረዳት ምንችለው? ልክ እንዳልኳችሁ እያንዳንዱን ነገር እንጠይቅ፣ መጀመሪያ እናስተውል። ከእግር ጥፍራችን እስከ ራስ ፀጉራችን ባለው የሰውነት ክፍላችን ላይ ማዘዝ የማንችል የሌላ አካል ፍጥረቶች ነን። ይሄን እንመን። ይሄ አካል በጥንቃቄ ደህንነቱ ተጠብቆ እንዲኖር የሚያደርገው ደግሞ የተፈጥሮ ሕግ ነው። እኛ ሰዎች በራሳችን ቁጥጥር ስር ያልሆኑ ነገሮችን ተቆጣጥሮ ለእኛ በሚስማማና በሚመች መልኩ እያኖረን ያለው የተፈጥሮ ሕግ ነው። ስለዚህ የተፈጥሮ ሕግ እኛ ልንቆጣጠረው አንችልም፣ ነገር ግን እሱ ይቆጣጠረናል። ለምሳሌ አንድ ሰው ቁመቱ ላይ ቁመት መጨመር አይችልም አስቦና ተጨንቆ። አንድ ሰው መልኩን መቀየር ምናልባት surgery ሊሰራ ይችላል። ያ ማለት ግን ትክክለኛውን ተፈጥሮ የሰጠችውን ማንነት ይቀይረዋል ማለት አይደለም። ስለዚህ በተፈጥሮ በብዙ ነገሮች፣ በተፈጥሮ በሁሉም ነገሮች ማለት ይቻላል በተፈጥሮ ቁጥጥር ስር ነን። ስለዚህ ሰዎች ሰዎች ጋር እንኳ የምናደርገው መስተጋብር ምንም እንኳ በእኛ ፈቃድና በእኛ አቅም የምናከናውናቸው ትንንሽ ተግባራት ቢኖሩም ነገር ግን የተፈጥሮ ፈቃድ፣ የፈጣሪ ፈቃድ ሲጨመርበት ውጤታማ እንሆናለን። ስለዚህ ይሄን በማስተዋል እያንዳንዱን ነገር በመጠየቅ ምንተነፍሰውን አየር፣ ምንመገበውን ምግብ፣ ምንጠጣውን ውሃ፣ ምንኖርበትን መልክዓ ምድር፣ ምንኖርበትን ቤት፣ እያንዳንዱን አየሩን፣ ውሃውን፣ ተፈጥሮን እያንዳንዱን ነገር በመጠየቅ የተፈጥሮን ሕግ መረዳት ይጠበቅብናል ማለት ነው። ከተረዳንስ በኋላ ምንድን ነው ማድረግ የሚጠበቅብን? ከተረዳን በኋላ፣ የተፈጥሮን ሕግ ከተረዳን በኋላ የተፈጥሮን ሕግ መጠበቅ መቻል አለብን። እንዴት እንጠብቅ? ሰዎች ባላስፈላጊ ራስ ወዳድነትና ስግብግብነት ሰዎችን አናሳድ። ባላስፈላጊ ስግብግብነትና ባላስፈላጊ ራስ ወዳድነት ተፈጥሮን አናዛባ። ተፈጥሮን አናዛባ። ለራሳችን እንደምንጠነቀቀው ሁሉ ለእንስሳቱም፣ ለእጽዋትም፣ ለሳር ለቅጠሉ፣ ለእያንዳንዱ ነገር መጠንቀቅ መቻል አለብን። ለድንጋዩም ለአፈሩ እሱን ማድረግ መቻል አለብን። በቀጥታም በተዘዋዋሪም እያንዳንዱ ነገር በራሳችን ሕይወት ላይ ሚና ስላለው፣ በተፈጥሮ ሕግ ላይ የራሱ ሚና ስላለው፣ ስለዚህ እሱን እንጠንቀቅ። እኛ ደግሞ አሁን አሁን በጣም ከእንስሳት ሁሉ የወረድንና የባስን እየሆንን ነውና በተለይ እኛ ኢትዮጵያውያን አሁን አሁን እንኳን ሌሎችን ፍጡራን እንበልና ዝንቡንም፣ ቁንጫውንም፣ ትኋኑንም፣ ቅማሉንም፣ አይጡንም፣ ሳሩንም፣ ቅጠሉንም፣ አፈሩንም፣ ድንጋዩንም በማስተዋል ይሄ እኮ አንዱ የተፈጥሮ አካል ነው፣ እኔ እንድኖር እሱም መኖር አለበት። ስለዚህ በአግባቡ መንከባከብ እንኳ ባልችል ነገር ግን ላጠቃው፣ አላግባብ ላጠቃው አይገባኝም ብለን ማሰቡ ይቅርና ሰዎች ከሰው ጋር እንኳ ተስማምተን መኖር አቅቶናል።
ሰዎች ከሰዎች ጋር እንኳ ይሄ በጣም ትልቅ ስህተት ነው። ራሳችንን መለስ ብለን ማየት አለብን። ብንችል ለጉንዳኑ፣ ለአይጡም፣ ለነፍሳቱም፣ ለቅጠሉም፣ ለሳሩም፣ ለድንጋዩም፣ ለአፈሩም፣ ለእያንዳንዱ ነገር ትኩረት ሰጠን በጥንቃቄ በተፈጥሮ ፍትህ መራመድ መቻል ያስፈልገናል። ይሄን ብናደርግ መልካም ነው። ከዛ ባሻገር ይሄን ካከበርን፣ በቻልነው መጠን እነዚህን ነገሮች ካከበርን መጨረሻ እውቅና መስጠት ደግሞ ያስፈልጋል። እንዴት ነው ለተፈጥሮ ሕግ እውቅና ምንሰጠው? እንዴት ነው ለፈጣሪ እውቅና ምንሰጠው ካላችሁ፣ ለተደረገልን ነገርና ለሚደረግልን ነገር፣ ለሁሉም ነገር ማመስገን። ማረጋገጫው ፊርማው ይሄ ነው። ምንም ነገር ተፈጥሮ ልትሰጠን ከፈለገች እስካሁን ለሰጠችን ነገር እውቅና እንድንሰጣት ትፈልጋለች። ምንም ነገር ፈጣሪ ሊሰጠን ከፈለገ እስካሁን ለሰጠነው ነገር እውቅና ሰጠን እንድናመሰግነው፣ እንድንጠይቀው ይፈልጋል። ስለዚህ እኛ ራሳችንን ሁሌም ሁሌም በምስጋና ውስጥ መክተት አለብን። እያንዳንዱ ሴሎቻችን ውስጥ፣ እያንዳንዷ ሴሎቻችን ውስጥ፣ የደም ዝውውራችን ውስጥ፣ ሁለንተናችን ውስጥ ምስጋና እንዲንሸራሸር እንፍቀድለት። አእምሯችን በምስጋና ይሞላ። እናመስግን። ምክንያት እየፈለግን ለማመስገን እንትጋ። እውነት እላችኋለሁ፣ እውነት እላችኋለሁ፣ በፈጣሪ ስም እየማልኩ እነግራችኋለሁ። እንደ ምስጋና አስደሳችና ሕይወታችሁን በፈገግታ፣ በርህራሄ፣ በፍቅር፣ በሰላም፣ በሙላአት፣ በእርካታ የሚሞላ ነገር የለም። ስለዚህ አመስግኑ። ስናመሰግን ከልባችን ከልባችን በደንብ በደንብ ስናመሰግን ፊል እናደርገዋለን። በደንብ ስናመሰግን የተፈጥሮ የስበት ሕግ ስራውን ይሰራል። አዎ፣ ተፈጥሮን እውቅና ሰጣችሁ፣ ለተደረገላችሁ ነገር አመሰገናችሁ። የሚያስፈልጋችሁን ደግሞ የበለጠ ኃላፊነት ተሰምቶት ተፈጥሮ ለእናንተ ያቀርብላችኋል። ለምትጠይቁት ነገር ደግሞ ምላሽ ይሰጣል። ስለዚህ በጣም ቀላሉ በየቀኑ ብናደርገው ሕይወታችንን በደንብ የሚቀይር ነገር ግን ቀላል ነገር ምስጋና ነው። እስኪ ዛሬ ዝም ብላችሁ ሳትሰለቹ ጠዋት ተነሱና በንጹህ ልቦናችሁ የሆነ ቁጥር ጠርታችሁ እንበልና ከ1 እስከ 10 ሊሆን ይችላል፣ ከ1 እስከ 20 የጠራችሁትን ቁጥር ያህል አመስግኑ እስኪ በተደጋጋሚ። ተመስገን፣ ተመስገን፣ አመሰግናለሁ፣ አመሰግናለሁ በሉ እስኪ። በእርግጠኝነት ምን እንደሚሰማችሁና ውስጣችሁ እንዴት እንደሚታደስ እኔ አልነግራችሁም። ያኔ ስታደርጉት ታዩታላችሁ። ይሄ ደግሞ የሚገርም በረከት ይዞላችሁ ይመጣል። ለጥያቄዎቻችሁ ሁሉ መልስ ይዞ ይመጣል። ይሄ ስብከት አይደለም። ስብከት በጣም ነው የሚያስጠላኝ። ይሄ ምክርም አይደለም፣ የራሳችሁ ጉዳይ። ይሄ ልምድ ነው። ልምዴን እየነገርኳችሁ፣ ምክንያቱም ብዙዎቻችን ቀላል ተግባራትን ባለመስራታችን የተነሳ ቀውስ ውስጥ ነን። ስለዚህ please ወደ ራሳችን እንመለስ። ደግሞ ሰዎችን በደንብ እንውደድ፣ ሰዎችን በደንብ እናክብር። ለሰዎች እስኪ እናስብላቸው፣ እንተሳሰብ እስኪ አይደል? አንዳንዴ ደግሞ ሰዎች ሲያስቡልን፣ ሲቆረቆሩልን ለሰዎችም ልክ እንደ ተፈጥሮ ሁሉ አስፈላጊ የሆነ እውቅና እንስጣቸው። ያኔ ሁሉም ነገር አሪፍ ይሆናል። ይመቻችሁ። መልካም ጊዜ። አመሰግናለሁ።